ግን በእግዚአብሔር ደስታ እንዴት እንኖር? እስቲ ከህይወታችን ጋር ትንሽ እናጣጥም። በመጀመሪያ ደረጃ የተፈጠርነው በእግዚአብሔር ደስታ ለመደሰት፣ ደስ ለመሰኘት እንደሆነ እንወቅ። ይሄን በጣም underscore አደርጋለሁ። ስንፈጠር የመፈጠራችን the main thing is putting the main thing the main thing፣ ዋናው ነገር ዋናውን ነገር ዋና ነገር ማድረግ ነው። ብዙ ዋና ነገሮች የሉ። እግዚአብሔርን ማክበር በእርሱም ለዘላለም ደስ መሰኘት ነው የሚለውን በአእምሯችን ሁል ጊዜ እናግኝ፣ እናስቀምጥ። የእግዚአብሔር መልካምነት የደስታችን ቋሚ ምክንያት ሊሆን ይገባል። ደስታችንን ከሚነጥቅ ነገር እንጠንቀቅ። በጣም የመጀመሪያው ደስታችንን የሚነጥቀን ነገር በጣም የቅርብ ዘመዳችን የሆነ ኃጢአት የሚባለው ክፉ ዘመድ፣ በየግላችን ይሄንን አርገነው ወይም ሆኖብን በእግዚአብሔር ፊት ደስታችን ተነጥቆ እግዚአብሔር ሆይ እባክህን ይቅር በለኝ ስንል ከንስሐ ወዲያ በሚገኘው ደስታ እንዴት እንደምንፈነጥዝ ታውቃላችሁ። ይህንን እንለማመድ። የዘወትር ህይወት፣ የንስሐ ህይወት ብዙ በወንጌላውያን ቤተክርስቲያን ብዙ የሚሰበክ አይደለም። ቢሰበክም ጀነራል የሆነ ይሄ የጀማ ንስሐ ምና የስቴዲዮም ንስሐ አይደለም። እንደ ስራ ነው፣ እንደ ጠበል በመርጨት አይነት አይሆንም። በየግላችን ደስታ የሚሰጠን confession እንለማመድ። እግዚአብሔር በዛ ውስጥ ይባርከናል። በሁለተኛ ደረጃ አሁን የምንኖረው ኑሮ የምንጠብቀውን የዘላለም ደስታ እንዲመስል እንጣር። እኛ ስሞት ወደ ጌታ ሄዳለሁ ብለን እንላለን አይደል? በጣም ጥሩ ነው ይሄንን ማለታችን። ሲያዩን የሆነ ነገር የሚጠብቁ ሰዎች ነን ወይ? መልካም ተስፋ በጣም ሙሉ በሙሉ እጅ ሳይገባ እንኳን በጣም ደስታ ፈጣሪ ነው። ሁላችሁም እንደምታውቁት እጃችን ሳይገባ ደስ ይላል። ሎተሪ ብንቆርጥ ማታ ቲኬቱን እንዳገኘ ነው ብናቅ ወዲያውኑ ሄደን ቢሮ አናስከፍትም አይደል? ግን የምናሳልፈው በምንድን ነው? በደስታ ነው። በደስታ ነው የምናሳልፈው። መቼም አንዳንዶቻችንን እግዚአብሔር ይጠብቀን እንደዛ አይነት በደረሰን ማግስት ምንም የደምና የምናምን ችግሮች እንዳይከሰቱብን። ግን በደስታ በቃ ጌታን ተቀበል የዘላለም ሕይወት አግኝተሃል ተብለን መጀመሪያ ተነግሮን አላገኘውም ብዬ ኢየሱስ ተመስክሮልኝ ከዛ በኋላ ጌታን መከተል ከጀመርኩ በኋላ ለምን በቃ ለምንድን ነው ደስታዬ ቋሚ የማይሆነው? በህይወት ንውጥ ውጣ ውስጥ ደስታችን አይረበሽም ማለት አይደለም። ግን let's work hard፣ ያንን በጣም የምንጠብቀውን ተስፋ የሚመስል ኑሮ እንኑር። በጣም በጣም የህይወት ውጣ ውረድ ሁሉ ሄዶ ሄዶ በጣም ደስታ ላይ የሚያርፍ እንደሆነ እንወቅ። ስለዚህ ስለ መጪው ዘመን ስናስብ ቁጣ ሳይሆን ማሰብ ያለብን ስለሚመጣው የማያቋርጥ ደስታ ይሁን። መቼም የመገደያ ጊዜውን የሚጠባበቅና የሰርጉን ጊዜውን የሚጠባበቅ ያላቸው ያን የመጠበቅ ነገር ታውቃላችሁ ልዩነቱ። ያኛው በፍርሃት በስጋት ነው ያለው፣ ያኛው ደግሞ በደስታ በጉጉት ነው ያለ ያቺ ቀን ደርሳ በማለት። ስለዚህ እግዚአብሔር ደስታ በጣም ለሁሉ የሚሆን ነው። በሶስተኛ ደረጃ በየምክንያቱ ደስታችንን እንግለጽ፣ ሰበብ እንፈልግ። ይሄ ደግሞ ሰበብ ነው የሚፈልገው ደስታውን ለመግለጽ የምንባለው በቃ ሰበብ ነው የምንፈልገው አይነት እንሁን። በቃ ለኛ ደስ ይበለን፣ አብረውን ላሉ ደስ ይበላቸው። በአራተኛም ደረጃ ደስታችን ኪሳችን ውስጥ እንዳናስቀምጥ በጭራሽ። ለምን የኛ ኪስ ውስጥ ያለው wallet ይጠፋል። ይሄንን ምሳሌ ያመጣሁት አንድ ዛክ ኩነን የሚባል የህንዳዊ ሰባኪ እና የቤተክርስቲያን ተካይ አለ። እሱ አንድ ጊዜ ስራ ፍለጋ ከቦታ ቦታ በሚዘዋወርበት ጊዜ wallet ኡ ጠፋበት። ከጠፋበት ጊዜ አንስቶ በጣም በጣም ደስታው ተወስዶ ሀዘን በሀዘን ሆኖ በጣም እያዘነ በድንገት እንዴ ደስታዬን wallet ውስጥ ነበር እንዴ ያስቀመጥኩት ደስታዬን ይሄንን ምሳሌ ተናገረ። ደስታችሁን ደስታዬን wallet ኣችን ውስጥ የሆነ ነገር ውስጥ በሰማይ ነው አይደል መዝገብ ያለ፣ በሰማይ መዝገብ ያለ ኋላ ኪሱ መዝገብ ያለ ኋላ ኪሱ ሲቀደድ ወር አንድ ነገር ሲሆን አብሮ ይቀደዳል። ጌታ በእውነት መዝገባችንን በሰማይ እንድናስቀምጥ ይርዳል።
አሜን።
በጣም በመጨረሻም በእውነት የደስታ ምንጫችን እግዚአብሔር መሆኑን ከተስማማን ካልን ከምራችን ከሆነ እግዚአብሔር እናገልግለው። እውነት እግዚአብሔርን በአንተ ደስ Sorry ግን ላገልግል አልችልም ብንለው አይሆንም፣ አይሆንም። እግዚአብሔር ደስ ከተሰኘን እግዚአብሔር እናገልግለው። ራሳችንን እንስጥ፣ ራሳችንን ለእግዚአብሔር እንስጥ። እኔ ይህን በዚህ በጉባኤ ሥላሴ ውስጥ ላለ ለሁላችንም በጣም ነው የማበረታችሁ። በእውነት በጣም ለአገልግሎት መነሳሳት አለብን። የእግዚአብሔር ደስታ ሙሉ የሚሆነው ሁላችንም አንድ ላይ በምንሮጥበት ጊዜ ነው። No matter what። በጣም እሱን አለማገልገል በጣም በጣም ከባድ ነገር ነው። ወደ እግዚአብሔር አገልግሎት እንምጣ። እኛ አፈሮች ነን። እፍ ብሎ ምን ከተተብን በውስጣችን? የህይወት እስትንፋስ። በኋላ እኮ claim ሊያደርገን መቼም የሆነ ያልጨመርነውን value claim ልናደርግ አንችልም። ማናችሁም እኔ ላይ ያላስቀመጣችሁትን ነገር አምጣ ልትሉኝ አትችሉም። እግዚአብሔር የምድርን አፈር፣ የሰው ልጅ ከምድር አፈር አበጀው፣ ሰውም walk እያደረገ ሄደ አይደለም የሚለው፣ በአፍንጫውም የህይወት እስትንፋስ እፍ አለበት፣ እፍ አለበት ከራሱ። እዛ ጋር ያለውን አሰራር እኔ አላውቅም፣ ግን እንደሱ ሆነን ነው የተሰራ ነው። ስለዚህ እሱን ስጡኝ፣ እሱን በማገልገል ግለጡት ይላል። እና በጣም ደግሞ እንዳታጣድፉን እንደሱ። ጌታ ይመስገን። የሰው የህይወት ግብ ምንድን ነው አለን? በእግዚአብሔር መደሰት፣ እግዚአብሔርን ማክበር፣ በእርሱም ለዘላለም መደሰት ነው። በእግዚአብሔር መልካምነት መደሰት ነው። የእግዚአብሔር መልካምነት ይጣፍጣል፣ ይበልጣል፣ ቋሚ ነው። በቀኑ መጨረሻ እግዚአብሔር ከሚያደርግልንና ከሚሰጠንም ይበልጣል። ይህንን እንዳንረሳ።